ባለፈው ዓመት የተመሰረተውና በርካታ ሀያላን ሀገራትን እያስጨነቀ ያለው የሀከሮች ቡድን ዳርክ ሳይድ ለመጀመሪያ ጊዜ የተገኘው August 2020 ነበር። ታዲያ ይህ ቡድን ማን ነው? ምንስ ጥቃት አደረሰ? የመሰረቱትስ እነማን ናቸው? አሁንስ በምን አይነት ሁኔታ ውስጥ ይገኛል የሚለውን ዛሬ እናያለን። እስከ መጨረሻው ድረስ አብራችሁኝ ቆዩ። ዳርክ ሳይድ በምስራቅ አውሮፓ ውስጥ የተመሰረተ ነው ተብሎ የሚታመን በአብዛኛው በራሻ ዜጎች የሚንቀሳቀስ የሳይበር ወንጀለኞች ጠላፊ ቡድን ሲሆን በተለይም አሁን አሁን ከአኖናይመስ በላይ ለአሜሪካና ለአውሮፓ ሀገራት የራስ ምታት የሆነ ቡድን ነው። አውሮፓውያኑ ይህንን ቡድን በራሻ መንግስት የሚደገፍ ነው ቢሉም የራሻ መንግስት ግን ይህንን አስተባብሏል። ዳርክ ሳይድ በርካታ ባለሀብቶች፣ ትልልቅ company ና ብዙ የመንግስት መስሪያ ቤቶችን ለኪሳራ ዳርጓል። ነገር ግን እስካሁን ድረስ ትምህርት ቤቶችን፣ ጤና ጣቢያና አትራፊ ያልሆኑ ድርጅቶችን አጥቅቶ አያውቅም። እነሱም ቢሆኑ እንደነዚህ አይነት ያሉ መስሪያ ቤቶች ላይ ጥቃት እንደማያደርሱ ተናግረዋል። ዳርክ ሳይድ የተሰኘው ቡድን ransomware የተሰኘ ኮድ ይጠቀማል። ይህ ቡድን ሪቬል ከተሰኘው የሀከሮች ቡድን ጋር ቢሆንም በተወሰኑ ነገሮች አጋር ነው። ሪቬል ስለተሰኘው የሀከሮች ቡድን በሌላ ጊዜ ይዤላችሁ ቀርባለሁ። ዛሬ ግን ስለ ዳርክ ሳይድ ነው የምነግራችሁ። ዳርክ ሳይድ ሪቬል ከተሰኘው ቡድን ጋር የሚመሳሰል coding system ይጠቀማል። ዳርክ ሳይድ ransomware ሲጠቀም፣ ሪቬል ደግሞ ቤዛዌር የተሰኘ ኮድ ይጠቀማል። ዳርክ ሳይድም ransomware በመጠቀም ከባድ ቫይረስ መስራት ችለዋል። ይህም ሙሉ በሙሉ ኮምፒውተሮቻችሁን መቆለፍ የሚችል ነው። የቆለፈባችሁን ኮምፒውተርም ለማስከፈት ስትጠይቁ ይህ ቫይረስ ለሰሪዎቹ በቢትኮይን አለበለዛም ደግሞ በፔፓል account እንድትከፍሉ ይጠይቃችኋል። Ransomware ለመጀመሪያ ጊዜ የተሰራው በዩናይትድ ስቴትስ National Security Agency ቢሆንም በመጨረሻ ሻዶ ብሮከር በተባሉ ጠላፊዎች ተሰርቆ በብዙዎች እጅ ሊገባ ችሏል። ታዲያ ዳርክ ሳይድ አብዛኛውን ትኩረቱን አሜሪካ ላይ አድርጎ የሚሰራ የሀከሮች ቡድን ነው። ከ500 ጊዜ በላይ ትልልቅ የአሜሪካ company site ኦችን በመጥለፍ ለበርካታ ሚሊዮን ኪሳራዎች ዳርጓቸዋል። ከአሜሪካ ቀጥሎ ፍራንስ፣ ቤልጂየም እና ካናዳ በዚህ ቡድን ከፍተኛ ጥቃት የደረሰባቸው ሀገሮች ናቸው። ዳርክ ሳይድ እስካሁን ከሰረቃቸው መረጃዎች ውስጥ ወደ 200 GB የሚያክለውን ለቆታል። የዳርክ ሳይድ ransomware ሶፍትዌር ከሌሎቹ ሀከሮች ሶፍትዌሮች በምን ይበልጣል ካላችሁ ደግሞ የሰሩት ሶፍትዌር ከ15 ወደሚበልጡ ቋንቋዎች ራሱን translate ማድረግ ይችላል። ይህም ወደ እናንተ ሀገር ቋንቋ ወደ ሆነው ማለት ነው። በመቀጠልም ኮምፒውተሮቻችሁ ያላቸውን security በሙሉ ያጠፋል። Antivirus ከጫናችሁም antivirus ኦቻችሁን uninstall የማድረግ ብቃትም አለው። በመቀጠልም በራሱ system ኮምፒውተሮቻችሁን ይቆጣጠራል። ከዛ አንድ ፋይል ብቻ ይልክላችኋል። ይህም ፋይል ወደ እነሱ site የሚወስዳችሁና ክፍያ የምትፈጽሙበት ነው። ታዲያ ይህ ቡድን እስካሁን ድረስ ምን ምን ጥቃቶችን መፈጸም ችሏል? ዳርክ ሳይድ አዲስ የተመሰረተ ቢሆንም በርካታ ጥቃቶችን መፈጸም ግን ችሏል። እነዚህ ውስጥም በምስራቅ ጠረፍ ዳርቻ 45% የሚሆነውን የአሜሪካ ጋዝ ማስተላለፊያ መስመር የሆነውን system በመጥለፍ ከጆርጂያ እስከ ቨርጂኒያ ከባድ መቋረጥን አስከትሎ ነበር። አሁንም ድረስ ቢሆን ይህ ቡድን በአሜሪካ ወሳኝ መሰረተ ልማቶች ላይ ጥቃቱን አጠናክሯል። አሜሪካ እስከ ዛሬ ከገጠማት የሳይበር ጥቃት እጅጉን ከባድ ስትልም ገልጸዋለች። ለዚህም የራሻን መንግስት ተጠያቂ አድርጋለች። በተጨማሪም ይህ ቡድን በካናዳ በርካታ የመኪና አከራይ ድርጅቶችን በመጥለፍ ሚሊዮን ዶላሮችን ተቀብሏቸዋል። ቶሺባ ኮምፒውተር አምራች ድርጅትም ከዚህ ቡድን እይታ ማምለጥ አልቻለም። ቶሺባ ቴክ የተሰኘውን የቶሺባ ኩባንያ አንድ አካል የሆነውን ድርጅት ኮምፒውተሮቹን ቆልፎ ሚሊዮን ዶላሮችን ተቀብሎታል። ዳርክ ሳይድ እስካሁን ባደረሰው ጥቃት ከ21 በላይ ቢትኮይኖችን መሰብሰብ ችሏል። በተጨማሪም ከ17 ሚሊዮን ዶላር በላይ ከእነዚህ ድርጅቶች መቀበል ችሏል። ይህንን ሁሉ የሰበሰበው በአሁኑ ዓመት ጥቃት ብቻ ነው። የእርዳታ ድርጅቶችን በመርዳት የሚታወቀው ዳርክ ሳይድ እስካሁን አንድ ቢትኮይን እና በርካታ ሚሊዮን ዶላሮችን ለድሃ ሀገራት በጎ አድራጎት ድርጅትና ለውሃ ፕሮጀክቶች ረድቷል። ውድ የዜና አዲስ ተከታታዮች፣ በቀጣይ ሌሎች ቪዲዮዎችን ከፈለጋችሁ like እና share ማድረጋችሁን አትርሱ። በቀጣይ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።